የፍትህ ተቋማት በትብብር መስራታቸው በአገልግሎት አሰጣጡ ላይ ለውጥ እያመጣ መሆኑን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው ተናገሩ። ዜጎች ቀልጣፋና ትክክለኛ ፍትህ በሚያገኙበት ሁኔታ ላይ ያተኮረ የዳኝነትና የፍትህ አካላት ትብብር መድረክ በጎንደር ከተማ ተካሂደዋል። አገኘሁ አበባው ተጨማሪ አለው።
በአማራ ክልል ቀጣይነት ያለው ሰላምና ደህንነት ለማረጋገጥና በኢኮኖሚው ለውጥ ለማምጣት ዜጎች ቀልጣፋና ትክክለኛ ፍትህ ማግኘትን ይሻሉ። የፍትህ ስርዓቱ ተደራሽና የሕዝብን ጥያቄ የሚመልስ እንዲሆን ደግሞ ተቋማት በትብብር ሲሰሩ ለውጥ ማምጣት ተችሏል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው
የጋራ የሆኑ ጉዳዮች ምንድን ናቸው የሚሉ ለይተን እነሱ ጋር እየሰራ ነው። በዚህ ምክንያትም በፊቱ በተሻለ ሁኔታ የተሻለ መናበብ፣ የተሻለ መግባባት ላይ ተደርሶ በየፍትህ ተቋማቱ ለውጦችን ማየት ጀምረናል። ከዳኝነት ቅልጥፍና አንጻር፣ ከተደራሽነት አንጻርም፣ ከጥራት አንጻርም ብዙ ለውጦች እያየን ነው። ገና ግን ብዙ መስራት ያለብን ጉዳዮች አሉ።
የክልሉ አራቱ የጎንደር ዞኖችና የጎንደር ከተማ ከፍተኛ ፍርድ ቤት ፕሬዝዳንቶች፣ የፍትህ፣ የፖሊስና የማረሚያ ቤት ኃላፊዎችና አመራሮች በጋራ ስለመስራትና ፍትህን ማረጋገጥ ላይ በጎንደር ከተማ መክረዋል። በፍትህ ማሻሻያው ተቋማት በትብብር መስራታቸው ቀደም ሲል የነበረውን መገፋፋት ያስቀራል፣ ባለጉዳዮችንም የፍትህ ተጠቃሚ ያደርጋል። የአማራ ክልል ፖሊስ ኮሚሽን የወንጀል ምርመራ ምክትል ዘርፍ ኃላፊ ረዳት ኮሚሽነር ክንዱ ወልዴ
ፍትህ ተቋማት አሁን ሪፎርም እያደረጉ እየመጡ ስለሆነ ከዚህ ሪፎርም አንዱ ደግሞ የቅንጅት ስራን አጠናክሮ መቀጠል ነው። የማህበረሰቡን የተፋጠነ ፍትህ ለማግኘት፣ የህግ የበላይነትን ለማረጋገጥ፣ አጠቃላይ የህብረተሰቡ የፍትህ ተቋማት በህብረተሰቡ ያለውን አመኔታ ተደራሽ ለማድረግ ሶስቱ ተቋማት አሁን እየሰሩ ያሉት ነገሮች በጣም ጥሩና አበረታች ነገር ነው። ስለዚህ በቅንጅት ስራዎችን መስራት ተከሳሽ ምስክር ባለመቅረብ የሚዘጉ መዝገቦችን ምጣኔ ይቀንሳል። በ6 ወሩ ካየናቸው የወንጀል አፈጻጸምና አጠቃላይ ከምርመራ አቅማችን አንጻር ስናያቸው ጥሩ የሚያበረታቱ ጥሩ ናቸው።
በመተባበር ሲሰራ ደግሞ ለዜጎች ሰብአዊ መብት መከበር ትልቅ አስተዋጽኦ አለው። በመሆኑም በማረሚያ ቤቶች የሚገኙ ወገኖች ጉዳያቸው በፍጥነት ተጣርቶ መፍትሄ እንዲያገኙ ያግዛል። የአማራ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ሀብታሙ ሲሳይ
ከአሁን በፊት በጊዜ ቀጠሮ ፖሊስ ማረሚያ ቤት ያስገባዋል፣ ፍርድ ቤት ጊዜ ቀጠሮውን ይዘጋል። ስለ ታራሚው የሚለው ነገር አልነበረም። ዜጎች ምንም ሳይሉ ለወራት ያክል ውሳኔ ሳያገኙ በማረሚያ ቤት ውስጥ የሚቆዩበት ሁኔታ ነው ያለው። አሁን ይሄን ችግሮች የሚቀረፉበት ሁኔታ ነው ያለው። ተባብረህ በመስራት የምታመጣው ብዙ ነው ለውጥ አለ። ጊዜ ቀጠሮውን ፍርድ ቤቱ ሲዘጋው አውሎ ስለ ታራሚውም ነገር እንዲፈታ ይወስናል ማለት ነው።
በፍትህ ስርዓቱ ማሻሻያ የክልሉን የፍርድ ቤቶች አዋጅ ማሻሻል፣ ለዲጂታላይዝድ አሰራር የህግ ማዕቀፍ ማበጀት፣ የዳኝነት ክፍያ ደንብ፣ የክልሉን የዳኞችና ፍትህ አካላት ማሰልጠኛ ኢንስቲትዩት እንደገና ማደራጀት፣ ረቂቅ ህጎች ተዘጋጅተው በክልሉ ምክር ቤት መጽደቅ ነው የሚቀራቸው ያሉት ፕሬዝዳንቱ የባህል ፍርድ ቤቶችን በክልሉ ማቋቋምም የፍትህ ስርዓቱን ያግዛል ብለዋል።
እንደሚታወቀው አማራ ክልል ሰፊ የሆነ አለመግባባቶችን በባህል የሚፈታበት፣ በሀገር በሽምግልና የሚፈታበት ስርዓት አለ። እሱን ስርዓቱን ለመጠበቅ እግር መንገዱን ደግሞ የፍርድ ቤቶችን ጫና ይቀንሳል፣ ወጪ ይቆጥባል። ዘላቂ ሰላምን በማምጣት ረገድ ማለትም ሰዎች በፈቃደኝነት ጉዳያቸውን በሽምግልና ለማየት ከፈለጉ ለዛ እውቅና የመስጠትና ባህሉን የማሳደግን የሚወስድ ነው።
የፍትህ ተቋማት ነፃ፣ ገለልተኛና ሙያዊ መርህን አክብረው እንዲሰሩ ጠንካራ ተቋማትን ለመገንባት እየሰሩ መሆናቸውን ፕሬዝዳንት አለማንተ አግደው ገልጠዋል።